ሰላም ለከ እኁየ።
እግዚአብሔር ይሰብሖ።
እፎ ኀደርከ?
እግዚአብሔር ይሰብሖ።
ኦ፣ እስመ ረከብኩከ ተፈሣሕኩ እኁየ። መኑ ስምከ እስኩ አስተአምረኒ።
ብንያም መስፍን ውእቱ ስምየ።
ኦ፣ አይቴ ተሐውር በጽባሕ?
ኀበ ቤተ በገና ውእቱ ዘአሐውር ለትምህርተ ልሳነ ግዕዝ ወበገና።
ልሳነ ግዕዝ ተምህሮ በክረምት ሀለውኑ?
ኦሆ ሀሎ።
ሠናይ። ትፈቅድኑ ከመ ታርእየኒ ቤተ ትምህርትከ?
ኦሆ ኖ።
ሠናይ፣ ሠናይ። ሰላም ወጤና ይሁን ለክሙ ሰብአ ቤተ ልሳነ ግዕዝ። ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ዮም ናቀርብ ለክሙ በእንተ ግዕዝ ምንተ ተገብረ በዝንቱ ክረምት ዘይብል መሰናዶ ናቀርብ ለክሙ። በዛሬው ልሳነ ግዕዝ መሰናዷችን ወደ እናንተ የምናቀርብላችሁ ቀደም ሲል እንዳያችሁት ብንያም የሚባል ተማሪ አግኝቻለሁ። መንገድ ላይ ወደ የግዕዝ ትምህርት ሊማር ወደ ትምህርት ቤቱ እየሄደ አግኝቼዋለሁ። ወደዛ እየሄደም እንዳለ ነግሮኛል። በክረምት የግዕዝ አሰጣጥ ምን እንደሚመስል ሊያስቃኘን ወደ እሱ ትምህርት ቤት ሊወስደን ፈልጓልና እናንተም እኛን መሰሉ ንዑ ተለወኒ ንበሩ ምስሌነ።
ምንት ውእቱ በዘኀለፈ ክፍለ ጊዜነ ዘተምህርነ አርድእት? በእንተ ምንት ውእቱ ዘተምህርነ? ሀሎኑ ዘይነግረኒ? በእንተ መራሕያን ኢተምህርነኑ? ዘይሰመዩ መጠይቃን ቃላት። በዚህ ክፍል ደግሞ መጠይቃን ቃላት በሚሉ ቃላት ላይ እንማራለን ማለት ነው። መጠይቃን ቃላት በእንተ ምንት፣ በእንተን ብንጨምር ነው። በእንተ ማለት ስለ ማለት ነው። በእንተ ምንት ሲሆን ስለምን፣ በእንተ ምንት ኢመጻእከ ኀበ ቤተ ትምህርት፣ ወደ ትምህርት ቤት ስለምን አልመጣህም? ለምንት ውእቱ ዘጐንደይከ እስከ ናሁ፣ አንድ ተማሪ ቢያረፍድ ከእናንተ መካከል ለምንት ውእቱ እስከ ናሁ ዘጐንደይከ፣ እስካሁን የዘገየኸው ለምንድን ነው ብለን ስንጠይቅ ምንት የሚለው ያገለግለናል። እንደገና እፎ፣ ይሄ ደግሞ ብዙ ጊዜ ሰላምታ ልውውጥ ለማድረግም ያገለግለናል። እፎ ይበቁ ለጠይቆ ኩነት፣ ሁኔታን ለመጠየቅ ያገለግለናል። ማንኛው እንዴት አደርክ ወንድሜ? እፎ ኀደርክሙ አኀውየ፣ እንዴት አደራችሁ ወንድሞቼ፣ ለብዙ ወንዶች ሲጠየቅ ማለት ነው። እፎ ኀደርኪ እህትየ፣ አንዲት መካን ማለት ከጠበቀ የማይወልድ ወይ ደግሞ የማትወልድ ሴት ማለት ነው። ይሄ ግን መካን ብሎ ቦታን ሲመለከት መካን ብሎ ላልቶ ይነበባል። ስለዚህ አይቴ ይበቁ ለጠይቆ መካን፣ አይቴ የሚለው ቦታን ለመጠየቅ፣ ለምሳሌ አይቴ ውእቱ ብሔረ ሙላድከ፣ ወንድ አንድ ነጠላ ወንድ ስንጠይቅ አይቴ ውእቱ ብሔረ ሙላድከ፣ ኀበ ወደ፣ ኀበ አይቴ ተሐውር ሲል ወደ የት ትሄዳለህ? ይሄ መጠይቃዊ ቃል አይቴ የሚለው ስለዚህ ቦታን ለመጠየቅ ያገለግለናል ማለት ነው። ከሌሎቹ ተለይቶ ማእዜ ማለት ያገለግላል፣ ይጠቅማል ማለት ነው። በቋ ጠቀመ ተብሎ ሲጻፍ በአይኑ አ ነው። እዚህ ጋር ይችኛዋ ህጹጹ ቆ ይችን ፊደል በደንብ እዩዋት። ከዛ ይበቁ ለጠይቆ ሰብእ፣ ለጠይቆ ጊዜ፣ ጊዜን ለመጠየቅ ያገለግላል። ለምሳሌ ማእዜ ተወለድከ፣ አንድ ወንድ ነጠላ ወንድ ስንጠይቅ መቼ ተወለድክ? ማእዜ መጻእከ ኀበ ቤተ በገና፣ ማእዜ ተሐውር መንገለ አክሱም፣ ወደ አክሱም የሚጓዘው ለምሳሌ ህንፃ ማነው አክሱምን ለመጎብኘት የሚሄድ ቢኖር ማእዜ ተሐውር መንገለ አክሱም። እንደገና ወደዚህ የመጣ ካለ ደግሞ ማእዜ መጻእከ ኀበ ባህር ዳር ብለን ስንጠይቅ ማእዜ የሚለውን እንጠቀማለን። ማእዜ ተወለድከ፣ ውእቱ ዕድሜከ፣ ዕድሜከ ብለህ ስትጽፍ በአይኑ አ ነው የምንጽፍ። እሺ፣ ዕድሜከ። ምክንያቱም በአንደኛው ፊደል ቦታ ሌላኛው ፊደል ቢገባ ወይ ትርጉም ለውጥ ያመጣል ወይ ደግሞ ትርጉም የሌለሽ ይሆናል ማለት። ስለዚህ እስፍንት ውእቱ ዕድሜከ። ይሄ ማንን ስንጠይቅ ነው እንደዚህ? ይሄ ዝርዝር የማን ነው? የአንድ ነጠላ ወንድ። ሴት ብትሆንስ? እስፍንት ውእቱ ዕድሜኪ ኪ። ለብዙ ቢሆንስ? ለብዙ ወንዶች ዕድሜክሙ። ለብዙ ሴቶች ቢሆንሳ? ክሙ። ክን፣ ክን የሚለው ፍጹም ሴቶች ብቻ ከሆኑ፣ አንድ ወንድ ኑሮ 99 ሴት ቢኖር በወንድ አንቀጽ ነው የምንጠራ። ይሄ ሌላ የራሱ የቻለ ሚስጥር አለው፣ ከስነ ፍጥረት ጋር ስለሚያያዝ ማለት ነው። ከአዳምና ከሔዋን ቀድሞ የተፈጠረው ማን ነው? አዳም። በኋላ ማን ተፈጠረች? ሔዋን ከአዳም ጎን ስለተፈጠረች ማለት ነው። በዚህ ምክንያት ብዙ ጊዜ መጻሕፍትም የተጻፉት በወንድ አንቀጽ ነው። ስለዚህ ቁጥር እንኳን የሴቶች ቁጥር ቢበዛ አንድ ነጠላ አንድ ወንድ ካለ በምን አንቀጽ ነው የምንጠራቸው? ፍጹም ሴቶች አንድ ወንድ ያልተቀላቀለባቸው ከሆነ ግን በሴት አንቀጽ ብቻ እንጠራለን ማለት ነው። ለምሳሌ እስፍንቱ እነዚህ መጠይቃን ቃላት አይተናል። እያንዳንዳቸውን በእንትን ግስ ዝርዝር ጊዜ መራሕያን አይተናል አይደል?
ግስ ስንዘረዝር አይተናል። ለምሳሌ አነ፣ ንሕነ እስከ አንትን የሚለው ላይ አለ። አንንት ን ከነዚህ ጋር ግስ ሲዘረዝር ለምሳሌ አንድ ግስ ዘርዝር እስኪ። ለምሳሌ ቀደሰ የሚለውን ቀደሰ፣ ይሄን ዘርዝር ውስጥ እስኪ። በአነ ቀደስኩ፣ ይሄ በውእቱ ግስ በውእቱ ስለሚነሳ ማለት ነው። ቀደስነ፣ አነ ቀደስኩ፣ ቀደስነ፣ ቀደስከ ዘርዝሩ እስኪ ጨርሱት። በዚህ መልኩ ሀደረ የሚለውን ግስ አምጡት። ሀደረ አሁን በአንተ ስናደርገው እንዴት ነው? እፎ ሀደርክን፣ ሴቶች ብቻ ከሆኑ ለማሳየት ነው። ሴቶች ብቻ ከሆኑ አንድ ወንድ ካልተቀላቀለባቸው ምን እናደርገዋለን? ክን የሚለው ሀደ ቅርጽ ይችን ወደ እንትን አድርጎ ወደ ሳድስ አድርጎ ክን የሚል ምዕላድ ይጨምራል ማለት ነው። ለምኖች? ለሴቶች። እፎ ሀደርክን፣ እፎ ሀደርክን ሴቶች ብቻ ከሆኑ። ሴትና ወንድ ካለ በምን አንቀጽ እንጠራለን ብለናል? በምን አንቀጽ እንጠራለን? እሺ፣ አንድ ነጠላ ወንድ ሲሆን እንዴት ነው የምንለው? ለምሳሌ እፎ ሀደርከ ነዋ ከሚል ለሴት ሲሆን ሴቶች ብቻ ከሆኑ ምን አልኩኝ? እሺ፣ ይሄን ዝርዝር በደንብ እንድትይዙ ስለፈለኩ ነው። እዚህ ላይ እስፍንት ለእያንዳንዱ ስንጠይቅ ማለት ነው። እመብክሙ ጥያቄ እስኩኬ አምጽኡ። ኦሆ፣ መኑ ስምከ?
ብንያም ውእቱ ስምየ።
ብንያም፣ ምንት ውእቱ ጥያቄከ? እስኩኬ ንግረኒ።
በአማርኛ ቋንቋ ላይ ጥያቄ ስንጠይቅ መጨረሻ ላይ ጥያቄ ምልክት እናደርጋለን።
ኦሆ።
ግዕዝ ላይ ግን የለም።
በግዕዝ ዘሀሎ ሰለስቱ ነቁጥ፣ ሶስት ነጥቦች ያደርጋሉ። ብዙ ጊዜ መጽሐፍ ላይ አናገኘውም፣ ግን ጥንታውያን ሊቃውንት ምን ይላሉ? በግዕዝ ጥያቄ ለመጠየቅ ሶስት ነጥቦችን ያደርጋሉ። እንዴት እንዴት ነው አቀማመጣቸው? ወደ ታች እንደዚህ አድርገው ነው የሚጠይቁት። እግድም አይደለም፣ እንደዚህ ሳይሆን ጥያቄ ለመጠየቅ እንደዚህ በዚህ መልኩ ያስቀምጡታል። ሀሎ ዘይነግረኒ ላይ እንማራለን ማለት ነው። አይቴ የሚለው ቦታ ለመግለጽ እምኔከ፣ እምኔከ ብለን ስንጽፍ በአይኑ አ ነው የምንጻፈው።
ስሜ ስርጉተ ማርያም ሰለሞን ይሰመይ። ክፍልየ ሳድሳይ ውእቱ። ቤተ ትምህርትየ አቡነ ጎርጎርዮስ ውእቱ። ግዕዝ ትምህርት በክረምት በጣም ጥሩ ነው። ያገኘሁትም ጥቅም ቃላቶችን በስርዓት እንዳደርግና ቃላትን ስጽፍ አስተካክዬ መጻፍ እንዳለብኝ። ለምሳሌ አሁን ምስራቅ ሲጻፍ በእሳቱ ሰ ሲጻፍ ምስራቅ የሌቦች ማጠራቀሚያ ነው። በንጉሱ ሰ ደግሞ ሲጻፍ ምስራቅ ማለት የፀሐይ መውጫ መጀመሪያ ማለት ነው።
የመጀመሪያው ግዕዝ ማለት ምን ማለት ነው? ትርጉሙን በአልፋው አ ሲጻፍ በአይኑ አ ሲጻፍ ያለውን ትርጉም፣ ከዛ በመቀጠል ፊደላት ላይ ነው። ዋናው ፊደል ስለሆነ ማለት ነው። እያንዳንዱ ፊደል እኔ በአማርኛ አሁን አማርኛ ፊደላት 33 ናቸው ብሎ የሚያውቁ አሉ። ይህንን እንዳልሆነ በደንብ አስረድተን ፊደላትን ያላቸውን ቅርጽ፣ ሌላም ከሃይማኖት አንጻርም ያላቸው ትርጓሜ አለ። እሱን የፊደላትን በደንብ እንዲያውቁ፣ እንደገና ለንግግር የሚጠቅሙ ደግሞ አሉ። በተለይ መራሕያን እንግዲህ ዋናዎቹ መራሒ የሚለው መርሃ የሚለው መራ መሪዎች ስለሆኑ እነዛን መራሕያን፣ ምክንያቱም መራሕያን በጣም ትልቅ ነው። በግዕዝ ሰዋስው ውስጥ ያላቸው ሚና ከፍተኛ ነው። አንድና ብዙ ሩቅና ወንድ፣ ሴትና አንድና ብዙ ሩቅና ቅርብ፣ ሴትና ወንድ የሚያስለዩ እነሱ ነው። እነሱ ላይ እንደገና ግስ በእነሱ ሲዘረዝር እንደዚሁ ቃል ጥያቄ ለመጠየቅ የምንጠቀም መጠይቃን ቃላት እንዴት መጠየቅ እንዳለባቸው ይህን ነው እያስተማርን ያለ ነው። በተለምዶ ብዙ ጊዜ ተመኩሳያን እየተባሉ የሚጠሩ ፊደላት አሉ፣ ወይ ደግሞ ተመሳሳይ ማለት ነው። ተመኩሳይ ማለት ግዕዝ ነው፣ በስም ተባበረ እንደሆነ ማለት ነው። ያ ልምድ ነው፣ ልምድ ነው እንጂ ሞክሽ የሚባል የለም። በቋንቋ ሕግ እንደዛ የሚባል አይሰራም። ፊደላት ሲቀረጹ ገና ለአንድ ድምፅ ወይም ደግሞ ለቋንቋ ምልክት ሲፈጠርለት በመካነ ፍጥረት በባሕርይ ፍጥረት እንዳይገናኙ ተደርጎ ስለሚፈጠር፣ መካነ ፍጥረት ማለት መካነ ንባብ ነው። ፊደላት ሲፈጠሩ የሚፈጠሩበት የአፍ ክፍል አለ፣ ድድ አለ፣ ላንቃ አለ፣ ምላስ አለ፣ ከንፈር አለ፣ ሌሎችም ጉሮሮ፣ በጉሮሮ የሚፈጠሩ ፊደላት አሉ። እነዛ ሲፈጠሩ ፊደላት በመካነ ፍጥረታቸው ከተገናኙ፣ ለምሳሌ በከንፈር የሚገናኙ አሉ። በ ስትል፣ ፐ ስትል፣ ጰ ስትል በከንፈር ነው የሚፈጠሩት ማለት ነው። ግን በምን ይለያሉ? ሲፈጠሩ በሚያሳዩት ባህሪ፣ ባህሪ ንባብ የሚባለው ማለት ነው። ለምሳሌ ፐ ስትል፣ በ ስትል፣ ጰ ስትል ሁሉም በከንፈር ነው የተፈጠሩ ቦታቸው። ግን ምናቸው ይለያያል? አፈጣጠራቸው ባህሪ ከከንፈር ላይ ሲወጡ የሚያሳዩት ባህሪ ለምሳሌ ፐ ስትል ምንም አይነት ንዝረት የለውም። በ ስትል ንዝረት አለው፣ ነዛሪ ይባላል። እንደገና ጰ ስትል ደግሞ ፈንድቶ ይፈጠራል። ስለዚህ በመካነ ፍጥረት እንኳን የሚገናኙ በባሕርይ ፍጥረት እንደዚህ እንዳይገናኙ ተደርገው ስለሚፈጠሩ ሲጀመር ሞክሼ የሚባለውን ሕግ እዚህ ላይ ውድቅ እናደርገዋለን ማለት ነው። ሞክሼ የሚባል ፊደል የለም እና ትኩረቴን የማደርገውም እዚህ ላይ ነው። ብዙ ጊዜ ብዙ ቃላት አሉ። እንግዲህ ወደ ዘጠኝ የሚደርሱ ፊደላት ናቸው። ሶስቱ ሀዎች፣ ሁለቱ ሰ፣ ሁለቱ አ፣ ሁለቱ ጸዎች። እነዚህ በከመ ይትሌለይ ቅርጾሙ ከማሁኒ ይትሌለይ ድምጾሙ ይላል እነ ኪዳነ ወልድ ክፍሌ። ቅርጻቸው እንደሚለያዩ ሁሉ እንዲሁ ድምጻቸው የተለያየ ነው። ለምሳሌ ሀሌታው ሀ የራብውን ድምፅ ነው የያዘው። ሀ ሁ ሂ ሃ፣ ሁለት ሀ ሊኖር አይችልም። ስለዚህ ድምፁ ኸ ነው። ልጆች ይህንን እንዲለዩ ነው አድርጌ የማስተምረው ማለት ነው።
እንስሳተ ቤት ዘይትበሃሉ ሶር፣ በሬ፣ ላም ላም፣ ጣዋ፣ ጥጃ፣ ቴፈን፣ ወይፈን፣ ሐራጊት፣ ጊደር፣ በግዕ፣ በግ፣ ጠሊ፣ ፍየል፣ በቅል፣ በቅሎ፣ ፈረስ፣ ፈረስ፣ ገመል፣ ግመል፣ ከልብ፣ ውሻ፣ ሄሴሜት፣ ድመት፣ ዶርሆ፣ ዶሮ፣ እሉ ውእቶሙ እንስሳተ ቤት።
አንደኛ የንጉሳት መጽሐፍ ምናምን ሲጻፉ በግዕዝ ነው የተጻፉ። እነሱን ለማንበብ ደግሞ ግዕዝ መማር ያስፈልጋል።
ልሳነ ግዕዝ ከሌሎቹ ቋንቋዎች በተለየ የአእምሮ ማዳበሪያ ነው። አሁን በግዕዝ ቋንቋ አንዴ የያዝከውን ነገር አይጣልም እና ልጆች ግዕዝን የተማሩ ልጆች ሳይንሱ በጣም እንዲቀልላቸው ያደርጋል። ወደ ሌላው ሚስጥር ሳንገባ በዚህ ብቻ በጣም ጠቃሚ ነው ግዕዝ። አሁን ግዕዝ የተማሩ ልጆች አሁን አንዳንዱ የዋህ ያላወቀ ሰው ግዕዝ በመማራቸው ግዕዝ ላይ ጊዜያቸውን በማሳለፋቸው በሌላኛው የሚሰንፉ ይመስላቸዋል። ግን የግዕዝ ቋንቋ የተማረ ሽምደዳውን የለመደ ወደዛኛው ሲገባ በጣም በቀላሉ ያኛው መያዝ ይችላል ማለት ነው። ብዙ አሁን ኢቭን ቅኔ ተምረው ወደ ሳይንስ የሚገቡ አሉ እና ይሄ ሳይንሱ በጣም ተራ ነው የሚሆንላቸው፣ ያቀለዋል። እና ግዕዝ በመማራቸው ሌላኛውን ትምህርት የሳይንሱን ትምህርት እንዲቀልላቸው ያደርጋል። ቋንቋው ነው የግዕዝን በማወቃቸው ብቻ ማለት ነው። ነገሮችን ከብዙ አንግል እንዲያዩ ያደርጋቸዋል። በቋንቋው ላይ እንዲፈላሰፉ ምጡቅ የሆነ አእምሮ እንዲኖራቸው ያደርጋል።
ተነሽና ተጣይ በግዕዝ ነው ያለ እና ተነሽና ተጣይን ሳነብ በትክክል አንብቤ እንድናገር ረድቶኛል።
የብዙዎች ችግር ግዕዝ ቋንቋንም አሁን ብዙዎች አክብደው የሚያዩት በእነዚህ በንባብ አይነቶች በአነባበቡ ስርዓት ነው። እንደ ሌላ ቋንቋ እንዲህ ዝም ብለህ አታነበውም። ልምድ ያስፈልጋል፣ መማር ያስፈልጋል ግዕዝ ቋንቋን ማለት ነው። እንግዲህ የንባብ አይነቶች በጣም ብዙ ናቸው። መለካት እንትን ማለት አንችልም፣ መቁረጥ አንችልም። ግን አበይት አበይት ማለት ዋና ዋናዎቹ ብለን የምንጠቅሳቸው በደንብ የሚያስፈልጉንም አራቱ የንባብ አይነቶች ናቸው። አራቱ ምን ምን ናቸው? ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ። እንግዲህ እነዚህ እያንዳንዳቸው ራሳቸው እንትን አላቸው፣ የአነባበብ ስርዓት አላቸው። ንባቡን ተነሽ ነው፣ ተጣይ ነው፣ ሰያፍ ነው፣ ወዳቂ ነው የሚያሰኘን የመጨረሻዋን ፊደል አይተን ነው። የቃሉን የመጨረሻዋን ፊደል ለምሳሌ ሖረ ብንል ሄደ ነው ትርጉሙ፣ ግስ ነው፣ በውእቱ የተነሳ ግስ ሖረ። አሁን ይሄ መጨረሻው ፊደል ማን ነው? ረ ነው። ግዕዝ ተነሽ ንባብ በግዕዝ ሲገኝ ማለት ነው። ሖረ። እንደገና በካዕብ ሲገኝ ሖሩ ሄዱ። ሑሪ በሳልስ ሲገኝ፣ በራብዕ ሖራ እነማን ውእቶን አንስት ሖራ ኀበ ቤቶን፣ እነዚያ ሴቶች ወደ ቤታቸው ሄዱ። ይህን እንደገና በሐምስ አይገኝም። በሐምስ ተነሽ ንባብ የለም፣ ወዳቂ ብቻ ነው ያለ። በሐምስ ማለት በአምስተኛ ፊደል ማለት ነው። ለምሳሌ ሙሴ፣ አውሴ፣ ስላሴ እንደዚህ አይነት ስሞች ቡራኬ ስንል በሐምስ የሚደርሱ ምን ንባብ ናቸው? ወዳቂ ንባብ ነው። በሳድስም አናገኝም። ምን ንባብ? ተነሽ ንባብ በሳድስ አይገኝም። በሳድስ የሚገኙት ሰያፍና ተጣይ ንባብ ናቸው። በሳድስ የሚገኙ ማለት ነው። የመጨረሻቸው ፊደል ሳድስ የሆነ ለምሳሌ ማህደር፣ ቤት። ቤት ማለት ግዕዝ ነው። ብዙ አማርኛ የሚመስለው አለ። ቤተ አደረ ከሚለው ቤት ይወጣል ማለት ነው። እንደገና በሳድስ እንደነገርኩ ተነሽ ንባብ አናገኝም። በሐምስና በሳድስ አናገኝም። በአምስቱ እናገኛለን። በምን በምን? በግዕዝ፣ በካዕብ፣ በሳልስ፣ በራብዕ እና በሳብዕ በሰባተኛ ፊደል። ብዙ ጊዜ ትእዛዝ የሆኑ ቃላት ሀቦ ስጠው፣ አምጽኦ፣ ንግሮ እንደዚህ ስንል ተነሽ ንባብ ይባላል። ከዚህ ውጭ ያሉት ሌላው ወዳቂ ንባብ ነው። አሁን ከንባባት ሰፋ ብሎ የምናገኘው ወዳቂ ንባብ ነው። ብዙ ጊዜ ሳድስንም ይነካል። ከሳድስ አንዲት ፊደል ብቻ ናት። በግዕዝ እንግዲህ ወዳቂ ንባብ አሐደ ሲል፣ ክልኤተ ሲል፣ ቁጥሮች ሰለስተ፣ እሎንተ፣ እስፍንተ ሲል ወዳቂ ንባብ በግዕዝ። የወዳቂ ንባብ አንድ የምትይዙት ምስጢር ምንድን ነው? ወዳቂ ንባብ የመጨረሻውን ፊደል ይዞ ሳብ ተደርጎ የሚነበብ። አሐደ ደ ላይ ይዘህ አሐደ፣ ክልኤተ፣ ሰለስተ፣ እስፍንተ፣ እሎንተ የመጨረሻውን እየያዘ። በካዕብ እንዲሁ አሐዱ፣ ክልኤቱ፣ እሉ፣ ዝንቱ የሚለው ይሄ በካዕብ ወዳቂ ንባብ። በሳልስ ወዳቂ ንባብ ሐዋሪ፣ ዘማሪ እንደዚህ አይነት ነገሮች እናገኛለን። በራብዕ መና፣ ደመና፣ መባልና ቃላት እንኳን እንደገና አእመራ በግስ ማለት ነው አወቃል፣ ነበባ እንዲህ አይነት ነገሮች እናገኛለን። በሐምስ ሙሉ ወዳቂ ነው። በሐምስ የሚገኙ ቃላት በሙሉ ወዳቂ፣ ሙሴ፣ ሥላሴ፣ ቡራኬ፣ ቅዳሴ፣ ይህ ሁሉ በሙሉ ወዳቂ ንባብ ነው በሐምስ የሚገኝ ማለት ነው። ሌላው አንዲት በሳድስ አለች። ቅድም ወዳቂ ንባብ ያችም ዝ ናት። ዝ ራሷ ይህ የሚል ቃል ትርጉም ስላላት ማለት ነው። ዝ እንጂ ዝ ስላልን ግን ዝ ብቻዋን ስትገኝና በመስተዋድድ መጨረሻ ላይ ሆና ትገኛለች። መስተዋድድ ማለት በአገባብ ይላሉ በቤተ ጉባኤ። ለምሳሌ ከመ የሚል አለ። ከመዝ ስትል እንደዚህ፣ ኀበዝ ወደዚህ፣ ቅድመዝ፣ ድኅረዝ ብሎ ሲገኝ በእንተዝ፣ አዎ፣ በእንተዝ ናቤኪ፣ በእንተዝ የሚሉት ላይ ይሆናል ማለት ነው። ይቺ ወዳቂ ንባብ ምክንያቱም ዝ ብላ መጨረሻዋን ስባ ስለሄደ ኀበዝ ስትል ዝ ነው ስበህ የምትሄድ የምታነበው። እዛ ውጭ ግን ቃል ታገኛለህ። ራሱ ቃል የሆነ ወጥ የሆነ ቃል ለምሳሌ ሐርመዝ የሚል ቃል ይሄ ወዳቂ አይባልም። ሐርመዝ ዝ ብቻዋን ይህ የሚል ትርጉም ስትሰጥና መስተዋድድ ላይ ስትመጣ ነው እንጂ በሳድስ ሌላ ወዳቂ ንባብ የለም። በሳድስ የሚሆነው ምንና ምን ነው? ተጣይና ሰያፍ ነው። እዚህ ውጭ በሳብዕ ይገኛል። እንዲሁ በስም እንኳን መሰንቆ፣ ከበሮ፣ ደማስቆ እንደዚህ አይነት ነገሮች፣ አእመሮ በግስ ስንመጣ እንደዚህ አይነት ነገሮች አሉ። እና ከዚህ ውጭ በተጣይ የምንለው ንባብ ደግሞ በሳድስ ነው የሚጨርሰው። እንደነገርኩ በሳድስ ጨርሶ ብቻ ነው የሚጨርሰው። ብቻ በሳድስ መጨረሻው ሳድስ የሆነ ብቻ። ለምሳሌ አዳም፣ ማርያም፣ ዓለም፣ ሀገር፣ ፍቅር፣ ክብር የመሳሰሉት፣ ግብፅ፣ እነዚህ አይነቶች ምን ተጣይ ናቸው። አዎ ባህር ዳር፣ ጽንፈ ባሕር ይላሉ፣ ግን የሀገር ስም አይቀየርም። ብዙ ጊዜ አንዳንድ ሰዎች ጽንፈ ባሕር፣ ባህር ዳር ማለት ጽንፈ ባሕር፣ ስንት የባህር ዳር አለ። ይህም የሀገር ስም በፍጹም አይቀየርም፣ እንዳለ ነው የሚሆን። ሰያፍም በምን ነው የሚጨርሰው? በሳድስ ነው። በሳድስ ይጨርሳል። ሲነበብ ግን ልዩነት አለው ድምጸቱ። ለምሳሌ በግስ ስንመጣ ይሄዳል ስትለው ለምሳሌ የሐውር፣ ይሑር፣ ይቁም፣ ይንበር፣ ይጊስ እንደገና ስም ታገኛለህ። አሁን የተጣይና የሰያፍ ልዩነታቸው የድምጸት ነው፣ ያነባበብ። ሰያፍ ቁርጥ ተደርጓል። አሁን እንደዚህ እንደዚህ ነው የሰያፍ፣ እንደዚህም አይደለም፣ እንደዚህ ሰያፍ።
ወአደርኪ እኅትየ።
እግዚአብሔር ይሰባሕ እኁየ።
መኑ ውእቱ ስምኪ?
ስምየ ስርጉተ ማርያም ይትበሃል። ወመኑ ስመ ዚአከ?
ስመ ዚአየ በረከት ይሰመይ። ወመኑ ውእቱ ስመ አቡኪ ወእምኪ?
ስመ አቡየ ሰለሞን ይሰመይ ወስመ እምየ አጸደ ይሰመይ።
እስፍንቱ ውእቱ ዕድሜኪ?
ዕድሜየ 12 ውእቱ።
አይቴ ውእቱ ብሔረ ሙላድኪ?
ባህር ዳር ውእቱ።
አይቴ ውእቱ ቤተ ትምህርትኪ?
አቡነ ጎርጎርዮስ ውእቱ።
እስፍንት ውእቱ ክፍልኪ?
ክፍልየ ሳድሳይ ውእቱ።
በገቢር ምንት ለእለ ኀለፍኪ ውእቱ ወርኃ ክረምት?
በተምህሮ ልሳነ ግዕዝ ወበገና።
አይቴ ውእቱ ዘትትሜሀሪ ትምህርተ ልሳነ ግዕዝ ወበገና?
ቤተ በገና መንፈሳዊ ዘቃለ ጽድቅ ውእቱ።
ለምንት ውእቱ ዘኀሠሥኪ ተምህሮ ልሳነ ግዕዝ ወለምንት ኀረይኪዮ እምካልኣን ልሳናት?
ምክንያተ ኅርየትየሰ እስመ ልሳነ ግዕዝ ውእቱ ዘቦ ዘርእሱ ሥርዓተ ፊደል ወጽሕፈት።
ቦኑ መጻሕፍት ዘተጽሕፉ በልሳነ ግዕዝ?
እወ ሀለዋ ብዙኃተ መጻሕፍት ዘተጽሕፋ ልሳነ ግዕዝ። ለምሳሌ መጻሕፍተ እጽዋት ወመጻሕፍተ ስነ ፈለክ፣ መጻሕፍተ ጥበብ ወመጻሕፍተ ሕንጻ ወካልኣት መጻሕፍተ ሃይማኖት ወዘተርፈ።
ኦ እኅትየ ጥቀ ውእቱ ዘእሴብሐኪ በእንተ ዝንቱ ጥበብ ዘነገርክኒ ወዳግመ ጥቀ ውእቱ ዘተፈሣሕኩ በእንተ ዘረከብኩኪ። በሊ ሠናይ ዕለት ይኩን ለኪ።
ወአነ እሴብሐከ ለኵልነ።
በፊትም ከወላጆች አንጻር ጥሩ ጸባይ ነበረኝ። አሁንም ግን ከጥሩ ጸባይ የበለጠ በጣም ጥሩ ጸባይ አግኝቼበታለሁ። ምክንያቱም በግዕዝ ቋንቋ ሳነብ፣ መጽሐፍቶችን ሳነብ ግዕዝ ስለሆኑ ተርጉሜ ሲገባኝ፣ ግዕዝ በመማሬ ተርጉሜ ሲገባኝ የጸባይ መስተካከያ ምናምን ሊኖሩ ይችላሉ። ያንንም አውቄ ጸባዬ በደንብ ተስተካክሏል።
የሚገርምህ እኔ አንድ እንትን የውጭ ወይም ደግሞ ያደጉ ሀገራት የሚባሉት ትምህርት በጣም ምሁር የሚባሉት ሰዎች ከመጀመሪያ ከ KG ላይ ነው የሚጀምሩት። እና አሁን ልጆች በዚህ level ነው ሊቀረጹ የሚችሉበት ጊዜ ካለፉ በኋላ እና ተማር ለማለት ራሱ አስቸጋሪ ነው። አሁን አንድ ትልቅ እና ህፃን ተማሪ ማስተማር አንድ አይደለም። ለኔ ህፃኑ ወደው ይይዛል፣ አይምሮ አልተበከሉም፣ በሌላ ነገር ስላልተበረዘ ማለት ነው። እና እንደውም ስራ መሰራት ያለበት ከህፃናት ላይ ነው ብዬ አምናለሁ። እንደውም አንድ የወላጅ በዓል ስናከብር ለህፃናት ያደረግነው ቅኔ ነበረና ጠቢበ ጠቢባን ግዕዝ ዘዓለመ እዝራ ሀተተ ይውዕል ምስለ ህፃናት ሀዲጎ አበይተ እስመ አፈ አበይት ያበዝህ አብዝሆ ልሳነ እንግሊዝ ሀሜተ የሚል ነበረ። እና ምንድን ነው ጠቢበ አሁን አንዳንድ ጥበበኛ ሰዎች ከትላልቅ ሰዎች ጋር አይውሉም። ለምን? ያው ሀሜት ምናምን ሲሆንባቸው በተለይ በሃይማኖት የተቃኙ ሰዎች እንዲህ አይነት ነው። ከህፃናት ጋር ይውላሉ። ግዕዝ ያ ጥበበኛ ሆኖ ነው ከህፃናት ጋር ነው የሚውል። ይውዕል ምስለ ህፃናት ሀዲጎ አበይት፣ ትላልቆቹን ትቶ ከህፃናት ጋር ይውላል። ምንድነው? እስመ አፈ አበይት ያበዝህ አብዝሆ ልሳነ እንግሊዝ ሀሜተ። እንግዲህ ትላልቆቹ የተጠመዱት በእንግሊዝኛ ቋንቋ ነው። ግዕዝ አማራጭ ምን ያደረገ ከህፃናት ጋር። አሁን ህፃናት ናቸው ብዙ ከትላልቆች ከአባቶች ከእናቶች ይልቅ ህፃናት በጣም ይዘው እየተመሰረቱ እየተነሱ ነው። እንደው ትንሳኤ ግዕዝም ይመስለኛል ዘመኑ ማለት ነው። እና ህፃናት ላይ ማስተማሩ ህፃናት በዚህ እድሜያቸው በዚህ level ስለሆነ እና ብዙ የመያዝም አቅም ያላቸው በዚህ ነው። ሰው አያውቅም። አሁን እኔ ብዙ አስተምራቸዋለሁ ህፃናትን፣ ከአቅማቸው በላይ ጫንካቸው የሚል ሰው አለ። እሱ አይደለም፣ አያያዙ ነው ዋናው። የምትሰጥበት መንገድ ይለያያል። እያዝናና በመሀል ለምሳሌ እያስተማርኩ እያለ መሀል ላይ አንዱን ህፃን ብድግ አድርጌ አስቃቸዋለሁ ከደበራቸው። ከዛ በዛ ህፃናት ደስተኛ ሆኖ ነገሩን የሚይዙልሃል። እና ልጆች ወደውት እንዲማሩ በዚህ ልክ ልጆችን መንከባከብ፣ ፍቅር መስጠት ያስፈልጋል።
ግዕዝ ላይ መጠይቃን ቃላትን ተምረናል። ስርዓተ ፊደላትን ተምረናል እና መራሕያን፣ የግዕዝ መራሕያን ሴትና ወንድን ለይቶ የሚናገር፣ ሩቅና ቅርቡን የሚለይ። አሁን ለምሳሌ እንግሊዘኛ ሴትና ወንድን አይለይም። You ማለት አንተም አንቺም ነው። Your ማለት እነሱ፣ እሷ፣ እሱ ማለት she፣ he እሷ፣ እሱ ናቸው። እሱን ይለያል። ግን ለምሳሌ አነ እኔ ነኝ፣ I ይሆናል በእንግሊዘኛው፣ በአማርኛው እኔ ይሆናል። እዛ ውእቶን እነሱ ነው። በግዕዙ ውእቶን ለሴቶች ነው፣ ውእቶሙ ደግሞ ለወንዶች ነው። በአማርኛው እነሱም ብሎታል፣ በውእቶንንም እነሱ ብሎታል፣ ውእቶሙንም እነሱ።
መራሕያን 10 ውእቶሙ ወእሉኒ አነ እኔ፣ ንሕነ እኛ፣ አንተ አንተ፣ አንትሙ እናንተ የወንዶች፣ አንቲ አንቺ፣ አንትን እናንተ የሴቶች፣ ውእቱ እሱ፣ ውእቶሙ እነሱ፣ ይእቲ እሷ፣ ውእቶን እነሱ።
ግዕዝ የሁሎችም ቋንቋ መጀመሪያ ሲሆን ለመናገር ሁሎችም ቋንቋ የመጡት በግዕዝ ነው። ለመናገር የሚመች ግዕዝ ነው። ምክንያቱም ሴት ወንዱን ሴትና ወንዱን ይለያል። ቅርብና ሩቁንም ቀላል ነው። ግዕዝ ለማያውቀው ሰው የሚከብድ ይመስላል፣ ግን ሲማሩት በጣም ቀላልና የሚገባ ነው። የእኛ ትምህርት ቤት ግዕዝም ይሰጣል፣ ግን የእኛ ትምህርት ቤት ሲሰጥ ተነሽና ተጣዩን ለይቶ አይደለም። እዚህ ግን ተነሽና ተጣዩን ለይቶ ሰያፍና ወዳቂ።
በሚገርም ሁኔታ አሁን ህፃናቱ ያነባበቡን ስርዓት ራሱ አሁን ለትልቅ ለማስተማር ለነሱ ለማስተማር በጣም እኔ ትንሾቹ በአጭር ጊዜ ይዙልኛል። የመሸምደድ አቅማቸው በመሀል እያዝናናው እንትን ስለምላቸው ማለት እና ልጆቹ በጣም ነው የሚቀበሉት። ያ የሚወስነው ያንተ አሰጣጥ ነው ስለ ነው። እና ልጆቹን የምትቀርብበት መንገድ ልጆቹን እንደዚህ ዘና በሚያደርግ መልኩ ካስፈራራሃቸው፣ እንደዚህ ከተቆጣሃቸው ምናምን ይሸማቀቃሉና የመያዝ አቅማቸው ይቀንሳል። ግን ልጆቹን እያዝናናህ እንደዚህ ትሸለማላችሁ፣ እናንተ ጎበዝ ናቸው፣ እንደዚህ ናቸው ካልካቸው ልጆች በሞራል ትምህርት አይተርፋቸውም። ለእያንዳንዳቸውም ለግል እንደዚህ እጠይቃቸዋለሁ። እንደገና ደግሞ በህብረትም የሚሉት አለ። ያን እንደ አሰጣጡ ሂደት ነው የሚሆነው።
እና ለየብቻ የሚማሩት አለ፣ check እያደረግን ነው። እኔ እንደገና እኔ ስማስተምር ጥሎ የማስተማር ትምህርት አልወድም። እየደጋገምኩ ነው። የባለፈው አሁን ችግር የሚፈጠረውም ይሄ ሳይንስ ትምህርት ምንድን ነው? ጥሎ ማለፍ ነው። ከተፈተንኩ በኋላ even A+ ልታመጣ ትችላለህ። A+ አምጥተህ ግን በሳምንቱ ያንን ጥያቄ ቢጠይቁ የለህም። የኔ ደግሞ እንደዛ እንዲሆን አልፈልግም። ልጆች የያዙትን ነገር እንዲያስቀጥሉ ነው። እየከለሱ እየመለስኩ አስከልሳለሁ። አዲስ አዲስ እንጨምራለን፣ ያንንም አንጥልም፣ ይዘን እናስቀጥላለን። አዲስ እንሄዳለን፣ እናስቀጥላለን፣ ያንን ይዘን እንመጣለን። እና አሁን እኔ አሁን አንድም የቤተ ጉባኤ ትምህርት ወይም የቤተ ክርስቲያን ትምህርት ደስ የሚለኝ ይሄ ነው። ጥሎ ማለፍ የለውም። ስትጀምር ጀምረህ ሀቱ ገጽ የጀምረህ የያዝካት እስከ መጨረሻው እስከ ዕለተ ምጽአት ወይ ደግሞ አንተ እስከምታልፍ ድረስ አብራህ ትኖራለች። እንደዚህ አይነት ትምህርት እንዲሆን እፈልጋለሁ እኔ በማስተምርበት በግዕዝ ቋንቋ ማለት ነው። ምክንያቱም አጥንተህ ከተውከው ከጠፋ ይጠፋል።
አነ ተነሽ ነው። ተነሽ ንባባቶች መጨረሻቸው ቃላት ግዕዝ፣ ካዕብ፣ ሳልስ፣ ራብና ሳብ ናቸው። ቤተሰቦቼ ግዕዝ እንድማር ይፈልጋሉ። ከቤት ግዕዝ መጽሐፍትን ይገዙልኛል እንዳነበው። እነሱ ብዙም አይችሉም፣ ግን ለምሳሌ ስልካቸውን በመስጠት ግዕዝ ንባብ አድርገው በመክፈት ተነሽና ተጣዩ እንድማር ያደርጉኛል።
አብዛኛዎቹ ወላጆች በርህቀተ መካን፣ በቦታ ርቀት፣ በተለያየ መንገድ ነው እንጂ በተለይ እዛ ሳስተምርላቸው የነበሩት አካዳሚ፣ ዝግባ አካዳሚ ማለት ነው። እዛ ላይ ክረምት እንዳስተምርላቸው በጣም ብዙዎቹ ፍላጎት ነበራቸው። ግን ቦታ ራቃቸው፣ ከአባይ ማዶም ከምኑም ነበሩ። እንደገና የሚያመላልስላቸውም ልጅ በማጣት ነው እንጂ በጣም ከፍተኛ የሆነ ፍላጎት ነበራቸው ወላጆች ማለት ነው። ግን የተወሰኑ በቅርብ አካባቢ ያሉት እዚህ ድረስ መጥተው እያስተማሩ ነው። አሁን በክረምት የበጋውንም እንዳለ ሆኖ በክረምትም እያመጡ እያስተማሩ ነው ማለት ነው ልጆቻችን። እና በጣም ደስተኛ ናቸው ልጆች። እዛ ሂደው ሲሉላቸው፣ የተማሩትን ሲሉላቸው፣ ሲደግሙላቸው በጣም ኃይለኛ ደስታ ነው እንደሚሰማቸው የሚገልጹልኝ ማለት ነው።
ስዕርት ጸጉር፣ ደማህ አናት፣ ርእስ ራስ፣ ፍጽም ግንባር፣ ቅርንብ ቅንድብ፣ ዓይን አይን፣ እዝን ጆሮ፣ አንፍ አፍንጫ፣ መልትሕት ጉንጭ፣ ስን ጥርስ፣ ልሳን ምላስ፣ መንሰክ አገጭ፣ ገልጽ ፊት፣ ጉርዔ ጉሮሮ፣ ክሳድ አንገት፣ መትከፍት ትከሻ፣ እንግድዓ ደረት፣ ጥብ ጡት፣ ከርስ ሆድ፣ ህንብርት እንብርት፣ ገቦ ጎን፣ ዘባን ጀርባ፣ ቂጽም ጭን፣ ብርክ ጉልበት፣ እግር እግር፣ ሰኮና ተረከዝ፣ ምክያድ ጫማ፣ መዝሬት ክንድ፣ ኩርናዕ ክርኒ፣ እመት ክንድ፣ እድ እጅ፣ ራህ ማዕልጅ፣ ወንኮያ አውራ ጣት፣ አጽቤት ጣት፣ ጽፍር ጥፍር፣ እሉ ውእቶሙ ክፍላተ ሕዋስ።
ግዕዝን ብናውቅ ጥንታዊ የሆኑትን መጽሐፍ ማንበብ እንችላለን። ትርጉሙንም አንሳሳትም ፊደላቶችን ለይተን ብናውቅ። እና ግዕዝ የሁሉም ቋንቋ መሰረት ስለሆነ ግዕዝን ብናውቅ ጥሩ ነው።
ልሳነ ግዕዝ ውእቱ ልሳነ ሀገሪትነ ኢትዮጵያ ቀዳማዊ ዘተጽሕፉ ቦቱ ብዙኃት መጻሕፍተ ጥበብ ወመጻሕፍተ እጽዋት፣ መጻሕፍተ አእባን ወመጻሕፍተ ስነ ፈለክ ወመጻሕፍተ ሃይማኖት። በእንተ ዝንቱ ምክንያት ለአእምሮ ኢትዮጵያ መቅድመ ይደልወነ ናእምር ልሳነ ግዕዝ። ልሳነ ግዕዝ ውእቱ መጽሔት ዘያርእየነ ኢትዮጵያ ሀገሪትነ። ወበእንተዝ ኩልክሙ ኢትዮጵያውያን ይደልወክሙ ትትሜሃሩ ወታእምሩ ልሳነ ግዕዝ ከመ ታእምሩ ሀገሪተክሙ ኢትዮጵያ። ኢትዮጵያሰ ዕምቅት ይእቲ በጥበብ ዘተመልአት በጥበብ ኩለንታሃ። ለልሳነ ግዕዝ ይትሜሃርዎ ሰብአ አፍአ ከመ እለ ጀርመን ወካናዳ ወፈረንሳይ። እሉሰ ብዙኅ መዋዕል ኮኖሙ እምዘወጠኑ ልሳነ ግዕዝ። ይትሜሃሩ እስከነ PhD በልሳነ እንግልጣ ይትሜሃሩ እሉ። ለምንት ኢትዮጵያውያን ኢንትሜሃር? ታሪክነ አው ዜና ሀገሪትነ ዘተጽሕፈ በግዕዝ ውእቱ፣ ዜና መዋዕል ዘአበዊነ ነገሥት ዘተጽሕፈ በልሳነ ግዕዝ ውእቱ። በእንተ ዝንቱ ምክንያት ይደልወነ ናእምር ወንትሜሃር ልሳነ ግዕዝ። ኪዳነ ወልድ ክፍሌ ራሱ የተማረበት ጀርመናዊ ሊቅ የሚባል ኦገስት ዲልማን ይባላል። ትልቁን የግዕዝ እንትን የጻፈው እሱ ነው። መዝገበ ቃል ኦገስት ዲልማን የጻፈው ማለት ነው። እና ኪዳነ ወልድ ከሱ ከተማረ በኋላ እንዴት ኢትዮጵያውያን አባቶቻችን ለምን ይህን አልነገሩን? ከነጮች እንዲህ አይነት ሊቅ እንዳለ ለምን አልነገሩንም ይላል። እና ኦገስት ዲልማን ራሱ ምን ይላል መሰለህ? ኢትዮጵያን ለማወቅ ሶስት ነገር ማወቅ ይጠበቅብናል አለ። አንደኛ ግዕዝ ቋንቋን ማወቅ፣ ሁለተኛ ግዕዝ ቋንቋን ማወቅ፣ ሶስተኛ ግዕዝ ቋንቋን ማወቅ ብሎ ይናገራል። ይሄ ማን ነው? ኢትዮጵያዊ አይደለም። ይሄን ብሎ የተናገረው ጀርመናዊ ኦገስት ዲልማን ነው። ስለዚህ ይህን እየሰማን ከውጮች አፍ እንኳን ይህን እየሰማን ግዕዝን አለመማር፣ ግዕዝን አለማወቅ የራስን ጥሎ የሰው አንጠልጥለን ነው እና የሆነብን ነገሩ። ወደ ራሳችን እንመለስ። የሀገራችን ታሪክ፣ የነገስታቱ ዜና መዋዕል ተረት ይመስላል ሲነገር፣ ብዙ የጥበብ መጻሕፍት የተጻፉት በግዕዝ ነው። ጀርመን ውስጥ የሚመረመሩት የሚጠኑት መጻሕፍት ዝም ብለው ይመስላችኋል እንዴ? ጀርመን ይሄን ያህል ዓመት ከ200 ዓመት ምናምን በላይ ሆናቸው የግዕዝ ቋንቋን ማጥናት ማስተማር ከጀመሩ። ለምን ተራ ቋንቋ ቢሆን ነው ዝም ብለው የሚማሩት? ምንም ምናቸው የዋህ ነው፣ እነሱ ጥበብ ቢያገኙበት ነውና እኛም ኢትዮጵያውያን ወደ ራሳችን ተመልሰን መጀመሪያ የራሳችን ይዘን በራሳችን ላይ ተመስርተን ከዛ ተጨማሪ ሌላ ቋንቋ እንግሊዘኛ፣ ሌሎችንም የዓለም ቋንቋዎች ብናውቅ መልካም ነው። ግን መጀመሪያ ራሳችን እንወቅ፣ ራሳችን እንመርምር።
የተማሪዎችን የክረምት የልሳነ ግዕዝ ቆይታ ምን እንደሚመስል ከመምህራቸውና ከመማር ማስተማር ስርዓታቸው ጋር አብረን ቆየን። አሁን ደግሞ ከተማሪዎቹ በአንዱ በሆነው በተማሪ በረከት ቤት ተገኝተን ወላጁን ልጇ ላይ ስላመጣው ተግባራዊ ለውጥ ልንጎበኝ ዘልቀናል። ተመልካቾቻችን እናንተም አብራችሁን ዝለቁ።
ደህና።
አልማዝ ክንዱ የበረከት እናት።
አዎ፣ የበረከት እናት።
መልካም። በረከት እንግዲህ ልሳነ ግዕዝ ሲማር ነው ያገኘ ነው።
አዎ።
ስለዚህ እንደው ምን ይመስላል የግዕዝ ትምህርቱ? የእናንተ ፍላጎት ግዕዝ እንዲማር ምን አነሳሳችሁ? እስኪ እሱን አጫውችን።
ግዕዝ እኔ በጣም እወዳለሁ። አንደኛ ግዕዝ ማለት የቋንቋችን መጀመሪያ ነው፣ የጥበባችን መሰረት ነው። እናት አባቶቻችን አብረው ያሳደጉን ቋንቋ በቤተ ክርስቲያን በምናያደግና ደስ ነው የሚለን ግዕዝ ቋንቋ። ምክንያቱም ልጆችን በስነ ምግባር አንጾ የሚያሳድግም እሱ ነው። ሁሉን ነገር የምናገኝ ከሱ ነው። ስለዚህ እኔ ልጆቼ እንደው ሁሉም ልጆቼ ቢማሩ ግዕዝ ቋንቋ ደስ ይለኛል። አጠቃላይ በትምህርት መሰረት ቢሰጥ ማለት ነው ደስ ነው የሚለኝ። በቃ እንዲያውም ከዚህኛው ትምህርት ማደላ ወደዚህኛው ወደ ግዕዙ ነው ማደላ እና ልጆችም ደግሞ ሁሉም እንደዛው ናቸው። በቃ ስርዓት አላቸው። እናት አባት ያከብራሉ፣ ጉልበት ስመው ይገባሉ። ማለት ዝም ብሎ ከሚያርጉ ልጆች ሲያዋቸውና ግዕዝ ተምረው ከሚመጡት በጣም እጥፍ ልዩነት አለ። ስነ ምግባራቸው ሲበሉ አባታችን ሆይ ይላሉ። በዛኛው ደግሞ ስለሚሉ እንደገና ደግሞ ስርዓት አላቸው። በቃ ዋናው የግዕዝ ቋንቋ በቃ ስርዓቱ እናት አባት ማክበር፣ ሲያዟቸው እሺ ማለት፣ ትምህርቱም ደግሞ ለዛኛው ትምህርቱም በጣም አጋዥ ነው። ቋንቋውን ግዕዙን ሲያውቁት በጣም ነው የሚያግዛቸው። አሁን በዚህም በዛኛው 98 ነው ያመጣ ውጤት አብሬ። አዎ፣ ያውም አያነብም። በስራ ሰዓት ቢያነብ እሱ ደህና እንትን ነው። በቃ መቶውን የማምጣትም ምንም እንትን የለውም። እና ግዕዝማ መሰረታችን ቋንቋው ላይ እሰማለሁ፣ መመለስ ላይ ግን አልችልም፣ አይሆንልኝም።
በረከት እንግዲህ ያስተማራችሁ ነገር ይኖር ይሆን?
እሱ ግን ለዚህ ራሱ ለትንሹ ይመጣል ይነግረዋል። አትከቴ ይላል። ይሄ ራሱ ትንሹ ማለት ነው። አትከቴ አስተካክላ የለውም እንጂ አብሬ ልሂድ ማለት የመረበሻለሁ። መምህሩም በጣም በጣም ትዕግስት ያለው እና ጸባይ ያለው መምህር ነው። በስርዓት ነው የያዘው። የግዕዝ ቋንቋ ቀርቶ የዓለማዊ ትምህርቱ ራሱ በጣም ነው የሚያግዘው እና በጣም ጎበዝ ነው።
ልጅን የመስራትም ሆነ ያለ መስራት እጣ ፈንታ በወላጆች እጅ ላይ የወደቀ ነው። ልጆች ላይ ከሰራን እኛን መልሰው ይሰሩናል። አፍራሽ ካደረግናቸው ደግሞ የዘራነውን እናጭዳለን ትላለች የበረከት እናት ወይዘሮ አልማዝ ክንዱ።
ማንኛውም ወላጅ ልጅን ግዕዝ ቋንቋ ቢያስተምር ከዚህ ካለ ነው ካሁን በቃ ልጅ በስርዓት እንዲያድግ እኛ እንዲያከብሩ ግዕዝ መማር አለባቸው። ቋንቋቸውንም ማወቅ አለባቸው። የመጀመሪያ መሰረታችን ቋንቋ የኢትዮጵያ ቋንቋ ግዕዝ ናት። መጀመሪያ የመሰረተችልን ጥበብንም ሁሉም ነገር ከግዕዝ እንትን ያለ ነው። ስለዚህ ልጆቻቸው ማንኛውም ሰው ግዕዝ ቢያስተምር እኔ በጣም እንዳንድ ትምህርት ሆኖ ቢሰጥ በጣም ፍላጎት አለኝ፣ እንደኔ ማለት ነው። በጣም ፍላጎት ይሰጣል፣ ግን በደንብ አይደለም እኮ።
እየተሰጠ ነው እኮ በእርግጥ።
ያው እኔ እናንተን ባለቀያየም በደንብ ቢሰጥ ከዚህ ጨምሮ ቢሰጥ በደንብ ሆኖ ግዕዝ ተስፋፍቶ ቢሰጥ በጣም ለልጆች መሰረት ነው። ለልጆች በጣም መሰረት፣ ለጸባይ፣ ለስነ ምግባር። ልጆችን ስታወዳድራቸው እኮ ግዕዝ የሚማር ልጅና ዝም ብሎ ከቤት ያለ ልጅ የአማርኛው ራሱ ይለያያል። በጣም ልዩነት አለ። በጣም ልዩነት አለ። ግዕዝ የተማሩ ልጆች ግን ስርዓት አላቸው። ጉልበት ይስማሉ፣ እናት አባትን ያከብራሉ። በቃ ስርዓትን ያውቃሉ።
ግዕዝ ያልተማረው ልጅ ግን እንግዲህ እኔ ለእናንተ ምን እነግራችኋለሁ? የአሁኑን ልጅ ይሄ ነው ተብሎ ሊነገር አይቻልም፣ ታውቁታላችሁ በሚለው ማለት ነው። ይህ በቃ ኢትዮጵያን ነገ የሚረከቡት እነሱ ናቸው። እኛማ እንግዲህ አለፍን፣ ልናልፍ ነው፣ አለቀ፣ እድሜያችን ሄደ። ግን ተረካቢያችን እነሱ እስከሆኑ ድረስ በስርዓት ስነ ምግባርና እንዲኖራቸው ቢማሩ ግዕዝ ደስ ይለኛል በእኔ ማለት ነው።
በመጨረሻም በረከትን ከእናቱ መካከል ድንገት ሳይጠብቅ ተምሮት ካለፈው የግዕዝ ትምህርት ጠጠር ያለውን ቃል እንዲህ አነሳውለት። እሱም እንዲህ አለ። አንዲት ምትባላለች በዚህ በአብነት ትምህርት ተመልካቾችም በደንብ እንዲረዱን በአብነት ትምህርት ከሚሰጡ ትምህርቶች ውስጥ አንዱ የዐቢ ክብራ ያስመታል በወይራ ምትባላለች እና እስኪ የዐቢን በልልን።
ረጅም ነው።
ረጅም ነው አይደል? እና ትላታለህ በልልና።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን እስመ ድልወ ኮነ ለተወክፎ ቃለ አብ ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት ጾረቶ ማርያም ድንግል በከርሣ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ። እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ። ንዑ ርእዩ ዘንተ መንክረ ወዘምሩ ዘምሩ በእንተ ምስጢር ዘተከሥተ ለነ እስመ ዘኢይሰባእ ተሰብአ ቃል ተደመረ ወዘአልቦ ጥንት ኮነ ቅድመ ወለዘአልቦ መዋዕል ዘኢይትረአይ ተርእየ። ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ንስግድ ሎቱ ወንሰብሖ። ሰአሊ ለነ ቅድስት።
ግሩም፣ ከወይራ ተርፈሃል። ምክንያቱም እቺ ምን ትባላለች ያልኩህ ቅድም ረጅሙ ነው። በነገራችን በአብነት ትምህርት ሲቀጸል እቺ ትምህርት ስትሰጥ የዐቢ ክብራ ያስመታል
በወይራ
ታውቃታለህ ማለት ነው። እናመሰግናለን ቤተሰቦቼ፣ የበረከት ቤተሰብ ለሰጣችሁን ምላሽ እጅግ አድርገን እናመሰግን። ሳቤተ ልሳነ ግዕዝ ዝውእቱ መርሃ ግብርነ ከመዝኑ ይመስል። መዋዕለ ልሳነ ግዕዝ በክረምት በዝንቱ ፍኖት ይትወሀብ ሎቱ። በዚህ መንገድ እንግዲህ ልሳነ ግዕዝ የዛሬ ውሏችን በመጀመሪያው ተማሪ ጉባኤ ቤት ወይም የትምህርት ቤታቸውን የክረምት መርሃ ግብሩ ምን እንደሚመስል አስተዋወቀን። ከዛ በኋላ ደግሞ መርሃ ግብራቸውን እያቀረቡ በተለይ ደግሞ ክንዋኔያቸውን በግዕዝ ትምህርት ስርዓት ውስጥ ምን እንደሚመስል ደግሞ ከክፍል ውስጥ ደግሞ መማር ማስተማሩ ምን እንደሚመስል ያደረግነው ቆይታ ይህን ይመስል። ከነዛ ውስጥ ከተማሪዎች ውስጥ ደግሞ በረከት ደግሞ ቤቱን ምን እንደሚመስል እስከ ቤት ደግሞ ያለውን ቅኝት አደረግን። ልጆች እንግዲህ በልሳነ ግዕዝ መርሃ ግብር ሲያልፍ ከቋንቋው ከፊደላቱ ከቋንቋውና በውስጡ ካሉ ጥበባትን ከመማር ማስተማር ባሻገር ስነ ምግባርም ጭምር እንደሚማሩ ወላጅም ምስክርነት የሰጠበት እንዲሁም ደግሞ ልጆችን ደግሞ በስነ ምግባር ደግሞ ያየንበት መንገድ ይህን ነው የሚመስለው። ውድ ተመልካቾቻችን፣ ልሳነ ግዕዝ መማር ማለት ሀገርን ማወቅ እንደሆነ መምህሩም ጭምር ነግረውናል። አእምሮተ ልሳነ ግዕዝ አእምሮ ኢትዮጵያ ውእቱ ነው ያለንና ስለዚህ ኢትዮጵያን ማወቅ ለሚፈልግ ሁሉ ልሳነ ግዕዝን ጠንቅቆ ማወቅ ይጠይቃል የሚለውን ወደ እናንተ ያቀረብንበት መሰናዶ ይህንን ይመስል ነበር። አብራችሁን በድጋሚ ስለቆያችሁ እጅግ አድርገን እናመሰግናለን። ይህንን መሰናዶ ወደ እናንተ ያቀረቡልን በቀረጻ በኩል ደመላሽ ሙሴና አዝመራው ሞገስ ነበሩ። በእኔ በኩል ጋሻው ጀንበር ነበርኩኝ። ሰላም ለኩልክሙ።